ዛሬ ምሽት በዳጊ ሾው።
መቼም የአድዋ ታሪክን በተለያዩ የኪነ ጥበብ ስራዎች ያከበሩና ለታሪክ ያስቀሩ ባለሙያዎች ውለታ በቀላሉ የሚዘነጋ አይደለም። የእጅጋየሁ ሽባባው አድዋ፣ የቴዲ አፍሮ ጥቁር ሰው የተባሉት ዘፈኖች፣ የጌትነት እንየው ደግሞ ጣይቱ የተሰኘ ቲያትር፣ የተለያዩ የስነ ጽሁፍና እደ ጥበብ ባለሙያዎችም በታሪክ የሰማነውን ድል በስጋና ሕሊና አይናችን እንድናየው አድርገውናል። ይህንን ውለታቸውን በሽልማት እያከበረ ያለው አድዋ Award ደግሞ ለሁለተኛ ጊዜ ዘንድሮ የሚደረግ ይሆናል። ዛሬ ከአድዋ መስራች አቶ ሰለሞን ገለታ ጋር ቆይታ እናደርጋለን። ስነ ጥበብም ታሪክን ለትውልድ በማስተላለፍ ረገድ ያለውን ከፍተኛ ሚና እንጨዋወታለን። አብራችሁን ቆዩ። አቶ ሰለሞን እንኳን ደህና መጣ ወደ ዳጊ ሾው።
እንኳን ደህና ቆያችሁ።
በጣም ነው የምናመሰግነው ጊዜህን ወስደህ ስለመጣ፣ እንዲሁም ደግሞ ለአድዋ በዓል 126ኛ ዓመት እንኳን አደረሰ።
እናንተንም እንኳን አደረሳችሁ።
እንግዲህ ዛሬ ቁጭ ያልነው እዚህ ጋር ስለ አድዋ እንኳን ኢትዮጵያውያኖች አፍሪካውያኖች ስለኮሩበት የአድዋ ድል ለማውራት ለመጨዋወት ነውና አንተ ደግሞ የአድዋ Award ወይም የአድዋ ሽልማት የሚለውን ሀሳብ ይዘህ የመጀመሪያውን የአድዋ Award ባለፈው አመት አድርጋችኋል። ሁለተኛው ደግሞ በዚህ አመት ይካሄዳል። እንዴት እንዳሰብከው የአድዋ Award ብዬ ብጀምር ጥሩ ነው፣ እዛ ውስጥ ያሉትን የስነ ጥበብ ባለሙያዎች ማድነቅ፣ አድዋ እንዳይረሳ ከትውልድ ወደ ትውልድ እንዲተላለፍ የሚለውን ሀሳብ ይዘህ እንዴት ተነሳህ? እንዴት አሰብከው? እስቲ ከጅምሩ አስታውሰኝ።
እንግዲህ አድዋ Award ሀሳቡ የተጀመረው የዛሬ 2002 ዓ.ም ላይ ነው። ኢትዮጵያ ውስጥ በ award ፕሮግራም ደረጃ ያኔ ቢጀመር ሀሳቡ እንደተጀመረ ሀሳቡ ወደ እኔ ወደ አእምሮ እንደመጣ ቢጀመር የመጀመሪያው የሽልማት ፕሮግራም ነበር የሚሆነው። ሀሳቡ የተፈጠረበት መንገድ በአጋጣሚ አንድ ቦታ ላይ ነበርኩኝ እኔና ብዙ ጊዜ የማልንቀሳቀስበት ቦታ ላይ ነበርኩኝ ለረጅም ጊዜና BET Award Black Entertainment አሜሪካን ውስጥ የሚዘጋጀው የ BET Award ፕሮግራም እያየሁኝ አንድ የሆነች የጥቁር nominated ሆና የቀረበች award የተሸላሚ የሆነ ነገር ስትናገር አየዋት እና እዚህ ፕሮግራም ላይ በመሸለሜ በጣም በጣም ደስ ብሎኛል ምናምን ብላ በቃ እንባዋ እያቀረረ መናገር ጀመረች። ነገር ግን BET Award ላይ የሆነ ነጮችን የምንታገልበት እንደ ኒሻን የሆነ icon ሊኖረን ይገባል ምናምን ብላ የሆነ ታሪክ መናገር ጀመረች። ያቺ fraction of second ነች ለኔ ወደ ራሴ ተመልሼ ለጥቁሮች ኒሻን ሊሆን የሚችል ነገር ምንድን ነው፣ መታገያ ሊሆን የሚችል ነገር ምንድን ነው የሚለው ሀሳብ ወደ እኔ ወደ አይምሮ መጥቶ አድዋ ላይ award የሚል ሀሳብ ተቀጥሎበት ሰው አድዋ Award የሚል ስም ፈጥሬ እዛ ውስጥ የአድዋን ታሪክ እየዘከረ የጥቁሮች የሽልማት ፕሮግራም የሚሆን ልክ እንደ አፍሪማ እንደ BET Award ከነሱም የተሻለ ውስጡ ሀሳብ ስላለው በዚህ መንገድ ለመጀመር ያሰብኩት ያኔ ነውና የፕሮጀክቱ መዳረሻ በዛ ልክ ሆኖ ዲዛይን የተደረገ ፕሮጀክት ነውና ይሄ ነው መነሻ ሀሳቡ።
መንቀሳቀስ የማልችልበት ቦታ ሆኜ ነው ያሰብኩት ብለኸኛል። እሱን ማካፈል ከፈለክ ልታካፍለን ትችላለህ። የት ነበርክ? ስለ ሀገርክ፣ ስለ አድዋ፣ ስለ ድላችን ልታስብ የምችልበት ቦታ ላይ ነው የነበርከው?
ሀሳቡ ሲጀምር ፊልም produce አደረግ ነበርና ሶል ስቱዲዮ የሚባል የሙዚቃ የፊልም እና የሐውልቶች ምናምን የሚሰራ ድርጅት ነበረኝ። Art ውስጥ ነበርኩኝ። እኔ ያደግኩት ድሬዳዋ ነው። ኪነ ጥበብ ከድሬዳዋ ትፈልቃለች ይባላል አይደል? ያ art ኡ ውስጤ ስለነበረ award ምናምን የምታስቢው የሆነ ነገር የምታስቢው መቼም የምትፈልጊው ሀሳብ ሲሆን ነው አይደል? ወይ ደግሞ የምትችይው ሀሳብ ሲሆን ነው።
በትክክል።
ያን ያሰብኩት ኪነ ጥበብ ውስጤ ስለነበረ ነው። አሁንም አለ። ነገር ግን ይህን ኪነ ጥበብ ሳስብ መተግበር አልቻልኩም ነበረ። የነበርኩት ለአንድ ረዘም ላለ አመታት ታስሬ ነበርና እዛ ነው ሀሳቡ በደንብ ያደገው። እውነት ለመናገር እንደውም ያኔ 2002 ላይ አድዋ Award በሽልማት መልክ ወዲያው እንደታሰበ አለመተግበሩም ዛሬ ደስ ይለኛል። ምክንያቱም ረጅም ጊዜ በማንበብ ረጅም ጊዜ ታሪክን ወደኋላ በማየት አድዋ Awards የተገነቡ ፕሮጀክቶች አሉና ረጅም ፕሮጀክቶች፣ ትልቅ ፕሮጀክቶች በጣም ብዙ የስራ እድል የሚፈጥሩ ምናምንና ያው ዛሬ ላይ ተገበሩ ይችላሉ፣ ግን በሂደት የዛሬ 5-6 ዓመት እነኛ ፕሮጀክቶች አጠቃላይ አድዋ Award ውስጥ የሚተገብሩ ናቸውና እነኛን ሀሳቦች በደንብ ያሳደግኳቸው እዛ በነበረኝ ረጅም ጊዜ የእረፍት ጊዜ ነው ማለት ነው።
እንደዚህ አይነት ቦታ እስር ቤት ውስጥ መሆን ያው ነጻነትን ማጣት ነውና እስር ቤት ውስጥ ሆኖ ነጻነትን ባጡበት ሰዓት ነጻነት ያገኘንበትን የድል ቀን ማስታወስ፣ አድዋን ማስታወስ፣ የአድዋ ሽልማትን ማስታወስ ቀላል ነገር አይሆንም። ስላሰብከው ግን በጣም እናመሰግናለን። ሽልማቱ እንግዲህ ባለፈው ዓመት የመጀመሪያው ሽልማት ነበረ። ሽልማቱ እንዴት ነበረ? ምን ምን ዘርፍ ላይ ያሉ ሰዎችን ሸለማችሁ? በህዝቡ ዘንድስ ደግሞ የነበረው አቀባበል እንዴት ነበር?
ወደ ፕሮጀክቱን ይፋ የማድረግ ደግሞ አድዋ Award ን ይፋ የማድረግ ሀሳብ ስንመጣ ሽልማቱን የጀመርነው ራሱን አድዋን እንሸልመው የሚል ነው። አድዋን መሸለም ማለት ምን ማለት ነው? ለረጅም ዓመታት እንግዲህ አድዋ ከተፈጠረ፣ የአድዋ ታሪክ ከተፈጠረ ጊዜ ጀምሮ አድዋ በየስርወ መንግስቱ ወይ ደግሞ በየመንግስት ስርዓቱ የድሉ ጊዜ ይከበራል። ስለ አድዋ የጻፉ፣ ስለ አድዋ ፊልም የሰሩ፣ ስለ አድዋ ብዙ የተናገሩ የማህበረሰብ አካሎች፣ ግለሰቦች አሉ። በየግልም በየተቋምም በየምንም። እና እኛ በምንችለው አቅም በደረስንበት ደረጃ አድዋን እንሸልም ብለን ነው የጀመርነው። Then ስለ አድዋ ፊልም የሰሩ ሰዎች፣ ኪነጥበብ የሰሩ ሰዎችን ነው የሸለምነው። ለምሳሌ እነ ፕሮፌሰር ኃይሌ ገሪማን፣ ሎሬት ጸጋዬ ገብረመድህን፣ ጸሐፊ ተውኔት አባተ መኩሪያን፣ ዓለምፀሐይ ወዳጆን፣ ቴዎድሮስ ተሾመን፣ እጅጋየሁ ሽባባውን እነኝህ በዳኞችና በኮሚቴ ምርጫ award ዷን ስድስት ሰዎች ይችን award ስድስት ሰዎች እንዲሸለሙ አደረግን። ከዛ ውጪ እነኚህ ንዑስ የኪነ ጥበብ ማህበራቶች፣ ግለሰቦች እነሱን ደግሞ ይችን የምታያትን ሜዳሊያ ሽልማቱ አድዋ Award ሶስት የሽልማት ዘርፎች አሉ። ዋናው award አለ፣ ሜዳሊያው አለች እና ሰርተፍኬት ነው ያለው። ሰርተፍኬት ለአጋር ድርጅቶች የምንሰጠው ማለት ነው። እና አሁንም በዚህ format ነው የተዘጋጀው። Then award ዷን ለስድስት ሰዎች ሸለምን። ሜዳሊያውን ደግሞ ለተለያዩ የካቲት 23 ሲመጣ የአድዋን በዓል የሚያደምቁ፣ ምንም እንኳን ላለፉት ጥቂት ዓመታት በስርዓቱና በአንዳንድ ሀገሪቱ ውስጥ ባሉት የፖለቲካ መገፋፋቶች ምክንያት ለአድዋ የተሰጠው እይታ ያን ያክል ደምቆ እንዲሄድ ባያደርገውም፣ አሁን ከዚህ ከስርዓት ለውጥ በኋላ ደግሞ ያለው ነገር አሪፍ ስለሆነ እያየሹ ነው። አሁን ለአድዋ በዓል ያለው ማህበረሰቡ ያለው ምልከታ ያ ነው እኛን ኢትዮጵያኖችን የሚመጥንንና ደረጃችንም ያ ነው። ከዚህ በተሻለ ነው መሄድ ያለብንና የኔ ፕሮጀክት ደግሞ የዚህ አድዋ Award ፕሮጀክት የመጨረሻው አፍሪካ ውስጥ ቁጥር አንድ የሽልማት ፕሮግራም እንዲሆን ነው። ያን ደግሞ እንደርስበታለን በእርግጠኝነት። በዛ ውስጥ ታሪካችን እንሸጣለን እና በዛ መንገድ ነው ሽልማቱን ይፋ ያደረግነው። እና ሚዲያ ውስጥም በጣም እውነት ለመናገር እኔ ከጠበቅኩ በላይ ነበር የነበረው። በጣም አብዛኞቹ ሚዲያዎች ሽፋን ሰጥተውት ነበር። ማህበራዊ ድረገጹም አሪፍ ነበር ምናምን ደስ ይላል። ዘንድሮም በዚሁ መንገድ በዚሁ campaign ነው የምንሄደውና ይህን ይመስል ነበር።
በጣም ቆንጆ ነገር ነው። ምክንያቱም ተመልክቼው ነበረ። ያኔ እንዲያውም በአጋጣሚ ኮቪድ የነበረበት ሰዓት ላይ ነው የተደረገው። እንደዛም ሆኖ ግን ብዙ ሰው ተገኝተዋል። ሚዲያ coverage ኡም እንዳልከው ቆንጆ ነበረ። እነሱ ሞተው እኛ ያኖሩንን ወይም ደግሞ የእኛን ነጻነት የሰጡንን አያቶቻችን አባቶቻችን ማሰቡም ግዴታ የእኛ ስራ ነው ብዬ አምናለሁኝ። እስቲ እንግዲህ እዚህ ጋር ሽልማቱን እያየነው ነው እና ሽልማቱን የሚያሳየውን የሚገልጸውን ነገር ልትነግረን ትችላለህ?
እንግዲህ አድዋ Award እዚች award ውስጥ already ስሙ አለ። አድዋ Award የሚለው ስም እዚህ ላይ የምታየው ያው እንግዲህ ጋሻው አለ ከላይ፣ ጋሻው ላይ አፍሪካ ካርታ አለ። ጋሻው የተዋጋው ለአፍሪካኖች ለጥቁሮች ነው። ያንን ለማመልከት ነው። ጋሻውን የያዘው ደግሞ የአባት አርበኛ እጅ ነው የፈረጠመ፣ ያው የሴቶችንም የወንዶችንም እጅ ሊያሳይ በሚችል መልኩ መካከለኛ እጅ ነው የምታየው። እጁ የሚነሳበት ደግሞ ከታች ያለው የሶሎዳ ተራራ ነው። አባት አርበኛው በፈረጠመ እጁ ያሸነፈው ሶሎዳ ተራራ ላይ ነው። ጦርነቱ በዋነኝነት የተካሄደው ሶሎዳ ተራራ ላይ ስለሆነ ማለት ነው። ሶሎዳ ተራራ ላይ ደግሞ የተዋጋው የወቅቱ የጊዜው የነበረው የመንግስት ስርዓት መገለጫ crown ነው። Crown ነው cover እንዲያደርግ ያደረግ ነው። Crown ኑንም ሶሎዳ ተራራንም እጁንም ጋሻውንም ደግሞ ከታች ያቀፈው የጥቁሩ መደብ የጥቁሮች መደብ ወይም ደግሞ የጥቁሮች ወንበራቸው የመንግስታችን መገለጫ ጥቁር ስለሆነ፣ እኛም ጥቁር ስለሆነ፣ ምንም እንኳ አሁን የምንጠቀምበት ነጭም ቢጫም ወንበር ቢሆንም ዋናው ግን ውስጣችን ያለው እንደ መልካችን የጥቁሮች መደብ ሆኖ ነው ታሪኩ የሚያሳየውና በዚህ መንገድ ነው award ዷ design የተደረገችው። ይህንን አሁን ይዘን የምንጓዘው ይሄ ነው የሽልማት award ኡ ማለት ነው።
በጣም ደስ ይላል። ታሪኩ አድዋን ለመግለጽ ተሞክሯል እና ይህንንም award የሚወስድ ሰው ደግሞ ውስጡ ሊሰማው የሚችለው ነገር መቼም እንግዲህ ቀላል አይሆንም። በአድዋ ጦርነት ወቅት ከወታደሮቹ ጋር አዝማሪዎች፣ ገጣሚዎች አብረው ይዘምቱ ነበር ይባላል እና ሲዘምቱም ደግሞ በቃ በፉከራ፣ በሽለላ፣ በመዝፈን፣ በመግጠም ወታደሩን የሚያበረታቱ ነበረ። አብረው በቃ የዘመቻው የጦርነቱ አካል ነበሩ ይባላል እና እንዲያውም እንደሰማሁት ከሆነ ከ40 ዓመት በኋላ ጣሊያን ሲመለስ መርካቶ ላይ ወደ 120 የሚጠጉ አዝማሪዎችን ገድሏል፣ አጥፍቷል ይባላል። እንግዲህ ምንድን ነው የእነሱ እዛ መኖር ወታደሩ እንዲበረታታ አድርጎት ነበረ። ለህይወታቸው አልሳሱም። እዚህ ሆኜ ሙዚቃ ልስራ፣ እዚህ ሆኜ ግጥሜ ልግጠም አላሉም። ከወታደሬ ጋር ከሀገሬ ሕዝብ ጋር ዘምቼ እነሱን እዛ እያበረታታው ጦርነቱን እንዲያሸንፉ አግዛለሁ ነው እና ያሉትም ተሳክቷል ሆኗልም። ግን ዋጋም ተከፍሎበታል። ያው ጣሊያኖች ደግሞ ሲመለሱ ወደ 120 አዝማሪዎች ገድለዋል እና የአድዋ ዘመቻና ስነ ጥበብ ወይም ጥበብ ጋር ኪነ ጥበብ ጋር ያለውን ግንኙነት እንዴት ታየዋል?
የሚገርምሽ ዓለም ላይ በተለያየ ክፍለ ዘመናቶች ውስጥ የተለያዩ ጦርነቶች ተካሂደዋል። እነኛን ጦርነቶች ወደ ኋላ ታሪኩን ስታነቢ ስታይ የትኛውም ዓለም ላይ እንግዲህ እኔ ባየሁትና በተመለከትኩት ወይም ባነበብኩት እንዲህ አይነት የኪነ ጥበብ መገለጫ ያለበት ጦርነት ሂደት የለም። እስክስ እያለ፣ እየጨፈረ፣ እየፎከረ፣ እያጨበጨበ፣ ሆ እያለ ወደ ጦርነት የሚሄድ የጦርነት ዘመን አልነበረም፣ የለም። Look፣ እኛ ጋር ከአድዋም በፊት በጣም አገሪቷ በጣም ብዙ ጦርነት አድርጋለች። ብዙ ጦርነቶች አድርጋለች። የማይጨው ጦርነት፣ የእንግሊዞች ጦርነት፣ ምንም ያልተደረገበት ጦርነት ያልተደረገበት ኢትዮጵያ ውስጥ ኢትዮጵያ ጦርነት ያጣችበት ዘመን የለም። አሁንም ጦርነት ላይ ነች ያለችው። ሁሉም ጦርነቶች የሚታጀቡት በኪነ ጥበብ ነው። በኪነ ጥበብ ነው። እንዳውም ጦርነቶችን በጣም የሚያፈጥናቸው ወይም ደግሞ የወታደሮች ወይም ደግሞ የፊታውራሪዎቹን ወይ ደግሞ ወደ ጦርነት ሜዳ የሚሄዱትን የትኛውንም የማህበረሰብ አካላቶች ስሜታቸውን፣ የሀገራቸውን ፍቅር ግንባራቸው ላይ የሚያመጣው፣ በጣም በደስታ ምንም ወደ ጦር ሜዳ እንደሚሄዱ ሳያስቡ የሚያደርጋቸው ኪነ ጥበብ ነው። ኪነ ጥበብ አንዷ መዋጊያ መንገድ ነች እና አገሪቱ ውስጥ ያለው የኢኮኖሚ ችግር፣ የተለያየ ነገር አርቲስቶቻችንና film maker ኦቻችንን በደንብ መደገፍና ማበረታታት ቢቻል አገሪቱ ውስጥ ትልቅ ትምህርት የምትሰጭበት ኪነ ጥበብ ነው እና ኪነ ጥበብ ዋጋ አላት ለሀገራዊ ጦርነቱ ወይ ደግሞ ከአድዋም በፊት ለነበረው፣ አድዋም ላይ በነበረው፣ ከዛ በኋላም በነበረው እና በአድዋ ጦርነትም ጊዜ ዋነኞቹ ተዋጊዎች እንደውም እነሱ ነበሩ። በቃ ምንም ወደ ኋላ እንዳያፈገፍግ፣ አካኪ ዘራፍ እንዲል እና ግንባሩ እንዲሰጥ የሚያደርጉት የነበሩት ከያኖች ናቸው።
እንግዲህ ተመልካቾቻችን ለ126ኛው የአድዋ ድል በዓል እንኳን አደረሳችሁ። ዛሬ ከአድዋ award መስራች ከአቶ ሰለሞን ጋር ስለ አድዋ ድል በዓል እያወራን እንገኛለን። ስለ አርበኞቻችን፣ ስለ ጀግኖቻችን፣ ስለ ጥበበኞቻችን እየተጨዋወትን እንገኛለን። አብራችሁን ቆዩ።
Let's say ከናይጄሪያ፣ ከደቡብ አፍሪካ፣ ከተለያየ ሀገር የዛሬ 5-6 ዓመት የሚመጣ እንግዳ ወይ ደግሞ nominate ተደርጎ የሚመጣ ሙዚቀኛ ወይም film maker ይዞት የሚመጣውን ሚዲያ ተመልከቹ።
ተመልሰናል። ጨዋታችን ይቀጥላል። አብራችሁን ቆዩ። እንግዲህ አድዋን ከጥበብ ጋር እያያያዝን እያወራን ነውና እነ ሎሬት ጸጋዬ ገብረመድህን፣ እነ እጅጋየሁ ሽባባው፣ እነ ቴዎድሮስ ካሳሁን እንዲሁም ሌሎች ጥበበኞቻችን በግጥምም በዘፈንም በተለያየ መልኩ ስለ አድዋ እየዘከሩ፣ እያወሩ፣ እየዘፈኑ መቀጠላቸው ትውልዱ የተሻለ እውቀት ስለ አድዋ ያልነበርንበትን ዘመን በደንብ በ imagination እንድናየው ረድቶናል ብዬ አምናለሁ። ግን ይሄ ሁሉ ሆኖ ሳለ አድዋ ላይ በበቂ ሁኔታ ተሰርቷል ብለህ ታስባለህ አቶ ሰለሞን?
በጭራሽ በጭራሽ ተጀምሯል ብዬ አስባለሁ። ጅምር ነው ያለው። ምክንያቱም አድዋ በጣም ረቂቅ ሚስጥር አለው ውስጡ። በጣም ብዙ ነገሮች አሉ እኛ ያልተጠቀምንበት፣ ያላወራነው፣ ያልጻፍነው በጣም ብዙ ነገር አለ። ባሻ አውዓሎምን የማያውቅ ኢትዮጵያዊ ወጣት፣ እነ አሉላን የማያውቅ ወጣት፣ ባልቻን በደንብ ጠንቅቆ የማያውቅ ወጣት ስለ አድዋ ተሰርቷል ብለሽ መናገር ወይ ደግሞ ረጅም ርቀት ሄደናል ብለሽ መናገር በጭራሽ ገና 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 አልጀመርነውም። ምክንያቱም ጦርነቱ ውስጥ ከጦርነቱ በፊትም ከጦርነቱ በኋላም ጦርነቱ ላይም የነበረው ነገር ጥልቅ ነው። ከምነግርሽ በላይ ጥልቅ ነው። እያንዳንዷ ፍሬም ለወጣቱ መነገር አለባት እና ብዙ ስራ ይጠብቀናል። በጣም ትልልቅ ስራዎች ይጠብቁናል። ትልልቅ፣ ምክንያቱም እኛ በዛ ልክ ነው የተቀረጽነው የመጣነውም ከዛ በፊት እንደዛ ነው። ኢትዮጵያ የመጣችውም በዛ ልክ ነው። የተከበረችውም በዛ ልክ ነው። ወደፊት የምትከበረውም በዛ ልክ ነው እና አልሰራንበትም። ጥቁሮች አንዳንድ ጥቁር African ሀገሮችና ምዕራባዊ ሀገሮች ውስጥ ያሉ የጥቁር የተለያዩ alliance ወይ ደግሞ ማህበራቶች አሉ። እኛ ለነሱ አድዋን በዛ ልክ ብንሰጣቸው እኛ ምንም ማውራት አይጠበቅብንም። በቃ አንድ ጊዜ ግን መስጠት ያስፈልገናል። ለዛ ነው አድዋ award ን የአፍሪካ ቁጥር 1 ሽልማት ፕሮግራም እንዲሆን የማድረግ ፍላጎት ነው ፍላጎቴ ብዬ የምልሽ። Let's say ከናይጄሪያ፣ ከደቡብ አፍሪካ፣ ከተለያየ ሀገር የዛሬ 5-6 ዓመት የሚመጣ እንግዳ ወይ ደግሞ nominate ተደርጎ የሚመጣ ሙዚቀኛ ወይም filmmaker ይዞት የሚመጣውን ሚዲያ ተመልከቹ። ሰው ታሪኩ እንዴት እንደሚሸጩ ተመልከቹ። በዚህ መንገድ እና በተለያየ መንገድ በሚቀረጹ ፕሮጀክቶች ረጅም ርቀት መሄድ አለብን እና ገና ጅምር ላይ ነው ያለነው። ግን ለጀመሩት ለሰሩት ትልቅ ክብር አለኝ እውነት ለመናገር በእውነት ከምሬ ነው የምልሽ።
ምንድነው ኢትዮጵያ እንግዲህ በጣም ብዙ ዋጋ የተከፈለባት ሀገር ነች። ዛሬ ኢትዮጵያ ብለን እዚህ ሀገር እንድንኖር፣ ወልደን ልጆች እንድንስም፣ እንድናሳድግ፣ ስራ ገብተን ስራ ሰርተን ኖረን ውለን እንድንገባ የሆን ነው ከኛ ቀደም ያለው ትውልድ፣ ቀድሞ ቀድሞ ያለው ትውልድ የከፈለልን ዋጋ ስላለ ነው እና ከነዛ ዋጋዎች ውስጥ አንዱም ትልቁም ደግሞ አድዋ ነው። እዛ ላይ የፈሰሰው ደም፣ እዛ ላይ የተሰጠው መስዋዕትነት ዛሬ እኔ እናንተ እዚህ ጋር ቁጭ ብለን አድዋ አንስተን እንድንጨዋወት ረድቶናል እና አዎ አልተሰራበትም በበቂ ሁኔታ፣ ጅምሩ ቆንጆ ነው። ግን ምን ምን ቢደረግ ብለህ ታስባለህ? አሁን አልተሰራም ስንል ጠቅለል አድርገን ነው እየገለጽን ያለ ነው። ግን አለመሰራትን ከምን ጋር ታያይዘዋል? አልተሰራበትም ብለን ስናስብ።
ያልተሰራበት የመጀመሪያው እንደ ማህበረሰብም እንደ መንግስትም ትኩረት ስላልተሰጠበት ነው። ጅማ ውስጥ አንድ picture ማህበራዊ ድረገጽ ላይ አይተሽ ከሆነ የጅማ ህዝብ ስቴዲየም ውስጥ ወጥቶ ስለ ሀገሩ ድጋፍ ሲሰጥ አንድ የጅማ ወጣት የኢትዮጵያን ባንዲራ ለብሶ ያለቅስ የነበረው እንባ በጣም በቃ ትገረሚያለሽ። የሆነ ሰዓት ላይ እንደውም በጣም ማህበራዊ ድረገጹ ተቆጣጥሮት ነበር። ኢትዮጵያኖች እንደዚህ ናቸው። በቃ በየትኛውም አቅጣጫ ሊነታረኩ፣ ሊባሉ፣ ሊጓተቱ ይችላሉ። ግን አገራዊ አንድነታቸው ላይ የውጭ ጠላት ሲመጣ ወይ ደግሞ የሆነ ጠላት ሲነሳ አንድነታቸው ከየት መጣ ብለሽ ልትደነግጪ ትችያለሽ። የሆነ ረቂቅ የሆነ ሚስጥር አለ። ያው በእግዚአብሔርም ስለምትጠበቅ አገሪቷና ስለዚህ እንዲህ እንዲህ አይነት ነገሮች ስላሉ መንግስት የራሱን የሆነ አስተዋጽኦ ማድረግ አለበት። የአገርሽን ገጽታ የምትቀይሪው አገርሽ ላይ በጣም በተለይ በኪነ ጥበቡ ላይ ሰፊ የሆነ ኢንቨስትመንት ያስፈልጋል። ግለሰቦችም፣ ተቋሞች፣ company ዎች ሀሳብ ሲመጣ፣ ሀገራዊ ሀሳብ ሲመጣ እዛ ሀሳብ ላይ መረባረብ ያስፈልጋል። ለውጥ የምትፈጥር እኮ በእንዲህ አይነት ትምህርቶች ነው። ስለ አድዋ ደግሞ ካልሰራን ስለምንም ልንሰራ አንችልም። ስለምንም ለጥቁሮች በደንብ መንገር ከቻል፣ ሀሳቡን በደንብ ማሳለፍ ከቻል፣ በዛ ውስጥ የሀገሪቷ ታሪክ ይቺ ሀገር ምንድን ነች የሚለው፣ እንዴት ሊያሸንፉ ቻሉ የሚለው ሚስጥር፣ ረቂቅ ሚስጥር ዛሬ የተፈጠረው የትናንት የተፈጠረ አይደለም። ለጥንት ዘመን የመጣ ነው። በቅብብሎሽ የመጣ ነው። አሁንም የሚቀጥለውም እንደዛ ነው። So ይህንን የምናደርገው ስንረባረብ ነው። እኛ አድዋ Award ን ስፖንሰር አድርጉን ብለን company ዎች ጋር ስንሄድ ያስቅሻል የሚሰጡሽ መልስ። እኔ feel አላረግም ስላልገባቸው በቃ ምንም ከሆነ ዓመታት በኋላ ለምን እንደሚመጡ አውቃለሁ። ምክንያቱም ሀሳባችንን በደንብ መሸጥ ችለን ስናሸንፍ፣ ስለዚህ መናበብ ያስፈልጋል። እንደ ሀገር መናበብ፣ የትኛው ነው ቅድሚያ የሚሰጠው? እንደ ኩባንያ እንደ ግለሰብም መናበብ መተያየት ያስፈልጋል እና ይሄ ስለሚጎለው ዋናው ግን መንግስት የሚሰጠው እይታ ነው። ለአድዋ award ለአድዋ ድል በዓል እንኳ በዚች 2 ዓመት 3 ዓመት ውስጥ ያለውን campaign እያየሽ ነው አይደለም? አሁን ትልቅ ሙዚየም እየተገነባ ነው።
በደንብ።
ማህበረሰቦች በጉጉት የአድዋን በዓል ለማክበር እየጠበቁ ነው ያሉት። የተለያዩ ዝግጅቶች አሉ እና በዚህ መንገድ ነው። ስለዚህ እኛ በምንሰጠው ልክ ነው የምናገኘው። እኛ ስላልሰጠን ስላልሰራን ነው እና የምንሰራው ግን እንደ መንግስትም እንደ ግለሰብም እንደ አጠቃላይ መሆን አለበት ብዬ አምናለሁ እና I hope ወደፊት የተሻለ ነገር ይፈጠራል ብዬ እያየሁ ነው፣ እየገመትኩ ነው ያለሁት።
በደንብ ምንም ጥያቄ የሚያጠያይቅም ነገር መሆን የሌለበት ነገር ነው። ሀገራችን ብዙ ሀገሮች ላይ በቅኝ ግዛት ያልተገዛች ብቸኛዋ አፍሪካ ሀገር ተብሎ እንኳን ለሀገር ለአህጉር እንኳን ኩራት የሆነች ሀገር ነች ኢትዮጵያ። እና ዛሬ ላይ መለያየቱ ወይም መከፋፈሉ ወይም ቅድም የገለጽካቸው ነገሮች በሙሉ ቢፈጠሩም አንድ የሚያደርጉን ድሎች ደግሞ ነበሩ፣ ከዘመናት በፊት ተደርገዋል። እና ያ ሁሌም የሚያኮራን፣ ሁሌም የሚያስቀጥለን፣ ሁሌም ኢትዮጵያዊ ነኝ የትም ዓለም ላይ ሄደህ ኢትዮጵያዊ ነኝ ስትል ኩራት እንዲሰማ የሚያደርግ ነገር ተደርጎልናል። ምንድነው እኔ የማስበው ሁላችንም መነሻችንን ማስታወስ አለብን። ዛሬ ላይ ሆነን ስንከፋፈል፣ ዛሬ ላይ ሆነን እርስ በርስ ስንባላ ያኔ የተከፈለልንን ዋጋ የመርሳት ነገር ይመስለኛል። ለምን ያ ዋጋ ባይከፈልልን ኖሮ እንኳን እኛ ኢትዮጵያ የምትባለው ሀገር ላትኖር ትችል ነበርና እና እንዳልከው አሁን ያለው እንቅስቃሴ እውነትም ደስ ይላል። አርበኞቻችሁን ማስታወስ፣ ጀግኖቻችንን ማስታወስ፣ ያን ቀን ማሰብ ለእኛ ኩራት ነው ብዬ አስባለሁ። ተመልካቾቻችን ለ126ኛው የአድዋ ድል በዓል እንኳን አደረሳችሁ። ዛሬ ከአድዋ award መስራች ከአቶ ሰለሞን ጋር ስለ አድዋ ድል በዓል እያወራን እንገኛለን። ስለ አርበኞቻችን፣ ስለ ጀግኖቻችን፣ ስለ ጥበበኞቻችን እየተጨዋወትን እንገኛለን። አብራችሁን ቆዩ። ተመልሰናል። ጨዋታችን ይቀጥላል። አብራችሁን ቆዩ። በዚህ ዓመት እንግዲህ ሁለተኛው የአድዋ award ይከበራል። ምንድን ነው ምን ለየት ያለ ነገር ታስቧል ለዚህኛው የአድዋ award? ምን አይነት ዘርፎች ላይ ሽልማቶች ተዘጋጅተዋል? እስቲ ትንሽ ነገር ብትለን።
ዘንድሮ ከጅምሩ የዘንድሮውን ብቻ እንደውም ዘንድሮ ወደ ዋናው የሽልማት ፕሮግራም ነበር የመግባት ሀሳብ የነበረን ዲዛይናችንም እና አሁን ግን አሁን ባለው የሀገራዊ ችግር አጠቃላይ እንደ ማህበረሰብም የዓለም አቀፉ ማህበረሰብም በሚያደርግብን የተለያየ ጫና ዳግማዊ አድዋ ተብሎ አይደለም ስያሜ የተሰጠው የሀገራዊ ትግሉ፣ በዛ መልክ ዳግማዊ አድዋ award ብለን somehow ትንሽ በዚህ መንገድ ነው ሽልማቱ የምናካሄደውና ለዘንድሮ ብቻ ዳግማዊ አድዋ award የሽልማት ዘርፉ ላይ ያው ኪነጥበቡ በጥልቀት መርምረን ሽልማቱ ባይካሄድም ባንሰጥም፣ ነገር ግን ኪነጥበቡ ላይ በሀገር አቀፍ በሀገር ደረጃ አስተዋጽኦ ላደረጉ እና ከማህበራዊ ዘርፍ ደግሞ like የሀገራዊ ትግሉ ላይ የተለያየ ድጋፍ ያደረጉ በዓለም አቀፍ ደረጃም በሀገር ውስጥም ላረጉ ግለሰቦች እንግዲህ ሽልማቱን ለመስጠት ኮሚቴው ዳኞች እየሰሩ ነው ያሉት።
የዛሬው
ያ የዳኞች ስራ ስለሆነ እኔ እዛ ውስጥ አልገባም፣ ግን በዚህ ማዕቀፍ ነው ሽልማቱ የምናካሄደው። ከዛ ውጪ ከባለፈው ዓመት እጅግ በተሻለ ደመቅ ብለን award ኡን ለማክበር ሽልማቱን ፕሮግራሙን ለማድመቅ እየሰራን ያለ ነው። አድዋ award ውስጥ ደስ የሚሉ የውስጥ ፕሮግራሞች አሉ። በጣም ለምሳሌ አድዋ award የራሱ የሆነ dressing code አለው። ይሄ fixed dressing code ኡ ነው ማለት አለባበስ format ኡ አንድ ነው። ያም ከታሪኩ ጋር የተያያዘ ነገር ስለሆነ ያንን ባለፈው ዓመት ብዙ አልተገበርነውም። ለምሳሌ ይሄ የምታየው ነጭ በነጭ ልብስ ከላይ ዲዛይኑ በዚህ መልክ እንኳ እንደው በደንብ ርቀት ሄደን አልሰራንበትም ባለፈው። ዘንድሮ somehow የተሻለ ለማድረግ እያንዳንዱ ሰው ያንን የ dressing code አክብሮ እንዲመጣ የማድረግ ሂደት እንሄዳለን እና ትንሽ ደመቅ ለማድረግ ርቀት እየተጓዝን ያለ ነው።
አስበዋል።
አዎ።
ምንድን ነው ህልም?
እንግዲህ እኔ ህልሜ ያው ቅድም እንደነገርኩሽ ነው። አፍሪካ ውስጥ ይህን ይችን ዋንጫ ይችን award ይዞ የአፍሪካ አርቲስቶች የሚናፍቁት፣ የአፍሪካ film maker ኦች፣ ለአፍሪካ ትልቅ አስተዋጽኦ ያደረጉ ግለሰቦች የሚሸልሙት ፕሮግራም ሆኖ እዛ ደረጃ እንዲደርስ ነው። ምንም ከዛ ውጭ በዚህ ፕሮጀክት ውስጥ ሌላ ህልም የለም። በዛ ውስጥ ግን የምንሸጠው ታሪክ አለ። እንደ ድርጅት ድርጅታችን ምናልባት ከዛ በተጓዳኝ ስለ አድዋ የሚሰሩ ፊልሞች ይኖራሉ። እንግዲህ ትልልቅ በጀቶች ስናገኝ ወይም ደግሞ እዛ ደረጃ ስንደርስ ከትልልቅ የአፍሪካን አርቲስቶች ጋር ስለ አድዋ ታሪኩን በደንብ በመቀመር ስለ አድዋ እንዲዘፈን ኢትዮጵያኖችና የአፍሪካን አርቲስቶች እንዲሰሩበት project design ውስጥ አለ። So ይሄንን በዚህ ልክ መስራት ከቻልን ከዚህ በላይ ታሪክ መሸጫ መንገድ ስለሌለ ይሄ ነው እኔ በዚህ ፕሮጀክት ውስጥ ያለኝ ህልምና እዚህ የመድረስ ነው ሀሳቡ፣ አድዋ award ን ማለት ነው።
በትክክል፣ ምክንያቱም እኛ አውቀን ይሄ generation አውቆት ከዚያ ከኢትዮጵያ ውጭ ደግሞ ያሉት የአፍሪካ ሀገሮች አድዋ award ን በትክክል እንደ award ውስጥ ገብቶ ቢሰራ ታሪካችንን ነው የምናሳይበት። ኢትዮጵያ እንደ ቀልድ የተገነባች ሀገር እንዳልሆነች፣ ነጻነቷን ጠብቃ የቆየችበት መንገድ ጨዋታ እንዳልሆነ፣ የመጣንበት መንገድ፣ አርበኞቹ ያለፉበት መንገድ፣ ወታደሩ የሄደበት መንገድ፣ የተሰዋው ሁሉ መስዋዕትነት ቀልድ እንዳልሆነ የምናሳይበት ነገር ነው ብዬ አስባለሁ። ሌላ የምትለኝ ነገር ካለ፣ መጨመር የምትፈልገው ስለ አድዋ award፣ ስለ አድዋ በዓል ማመስገን የምትፈልጋቸው ሰዎች ካሉ ደግሞ እድሉን ላንተ ልስጥ።
በኢትዮጵያ ልክ እንኑር ብዬ አምናለሁ። ሁላችንም ኢትዮጵያ ረቂቅ የሆነች ሀገር ነች እና በዛ ልክ መኖር አለብን። ሁላችንም በትንሽ ነገሮች ትንንሽ ቦታ ላይ መገኘት የለብኝም ብዬ ነው ማምነው። ሀገራችን ትልቅ ነች፣ በጣም ትልቅ ነች፣ ረቂቅ ነች። ረቀን መገኘት አለብን ብዬ አምናለሁ እና ዘንድሮ የካቲት 23 የሚከበረውን የአድዋ ድል በዓል በተለይ ወጣቶች በጎታች የፖለቲካ አስተሳሰቦች የሀገራቸውን ረቂቅ ረቂቅ ማንነት መመርመር አለባቸው ብዬ አምናለሁና ይህን ከመረመሩ በኋላ ደግሞ ይህንንም እያዩ የአባቶቻቸውን ታሪክ በደንብ አጉልተው መታየት አለባቸው እና የሚከበረውን በዓል በድምቀት እንድናከብረው ሁላችንም በነበረው ታሪካዊ ያለባበስ ሂደት ነጭ በነጭ ለብሰን በዓሉ የሚከበርበት ቦታ ላይ እንድናከብር፣ እጅ ለእጅ እንድንያያዝ ነው የምጠይቀው። እንደ ሀገርም እንደ መንግስትም ደግሞ ልዩ ትኩረት መስጠት አለበት ብዬ አምናለሁ። ምክንያቱም ከዚህ የተሻለ ነገር የለንም። ዳግማዊ አድዋ ተብሏል። ዳግማዊ አድዋን ስናከብር ዘንድሮ እጅግ በጣም በተሻለ መንገድ መከበር አለበት ብዬ አምናለሁ። ማመስገን የምፈልገው በዚህ ፕሮጀክት ላይ አብረውኝ ያሉ የቤተሰብ አካሎች ያሉ፣ የስራ ባልደረቦች አሉ። በተለይ ዮናስ ታደሰ የዚህ ፕሮግራም ዳይሬክተር ነው፣ managing director ነው እና እሱ በቃ እሱ ባይኖር እንደውም ይሄ አድዋ award እኔ ብቻዬን እንደዚህ እዚህ ባለፈው ዓመትም አሁንም ወደፊትም እዚህ አይደርስም ብዬ ነው የምገምተው። በጣም ቀና ልጅ ነው። Already ወንድሜ በይው እና አብረን ነው የምንሰራው ከኔ ጋር። እነሱን እና በዙሪያ ያሉትን የስራ ባልደረቦች ሁሉንም ከፍ ያለ ምስጋና አቀርባለሁኝ። አድዋ award ላይ የሚመጡ የሚጋበዙ እንግዶች በዛ ልክ በእኛ ፕሮጀክት ልክ እንዲታደሙ እጠይቃለሁ። Dressing code ኡን በማክበር እኛም በደንብ ተዘጋጅተን ስለሆነ የምንገኘው፣ ምክንያቱም dressing code ኡን ነጭ በነጭ ለብሰሽ ወይም ደግሞ ባህላዊ ልብስ ለብሰሽ መገኘትሽ ታሪክ ስለሆነ እየገነባን ያለ ነው። በዛ ልክ እንዲገኙልን ጥሪ እናደርጋለን። እንግዲህ እናንተም ያው በዛ ልክ እንድትመጡ እንጋብዛችኋለን ማለት ነው።
እናመሰግናለን። እንግዲህ አቶ ሰለሞን፣ እያረጋችሁ እየሰራችሁ ያላችሁት ነገር እውነት በጣም ትልቅ ነገር ነው።
አዳዲሱ ትውልድ አድዋ ምንድን ነው የሚለውን ነገር በደንብ እንዲያውቅበት፣ ያለውም ሰው በደንብ እንዲያከብር፣ ያኔ የነበሩት አርበኞች ደግሞ ክብር እየተሰጣቸው እንደሆነ እንዲያስቡ፣ የከፈሉት ዋጋ እንዲሁ ከንቱ ያልቀረ ዋጋ መሆኑን እንዲያስቡ ይረዳል ብዬ አምናለሁኝ። ያንተም ደግሞ ህልምህ እንዲሳካ አድዋ award በአፍሪካ የመጀመሪያው ድንቅ award እንዲሆን እመኝልሃለሁ። በጣም አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ ተመልካቾቻችን ስለ አድዋ award በደንብ ከአቶ ሰለሞን ጋር ተጨዋውተናል። ሁላችንንም የዛሬ ነጻነት ያጎናጸፈን የዛን ጊዜ የተከፈለልን ዋጋ ነውና እሱን ሁሌም ማስታወስ አለብን፣ ለልጆቻችን መንገር አለብን፣ መዘከር አለብን ብዬ አስባለሁ። ሰው መሆን ዘራችን፣ ፍቅር ሃይማኖታችን ይሁን። ሰላም ቆዩ።